ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ የከበረ ሰላምታችን በያላችሁበት ይድረሳችሁ። ህዳር 8 ቀን 2017 የዕለቱን የሀገር ውስጥና የውጭ አበይት ዜናዎች እንዲሁም አሁን የደረሱንን ሰበር መረጃዎች ቀጥሎ እናቀርብላችኋለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። እንደተለመደው like ና share በማድረግ ዘገባዎቻችን ተደራሽነታቸው ከፍ እንዲል እንድታደርጉ ለውድ የአዲስ ምንጭ ቤተሰቦች የአክብሮት ጥያቄያችንን እናቀርባለን። ከሰበር መረጃዎቻችን መካከል ጃልመሮ የተባለው የሸኔው መሪ የቡድኑን ሽንፈት የጠቆመበት የድምፅ መልእክቱ በእጃችን ገብቷል። በጽንፈኛውና አሸባሪ ቡድን ላይ ጀግናው የሀገር መከላከያ ሰራዊት የተቀዳጃቸውን ድሎች ከማስረጃ ጋር ይዘናል። በምኞት ሄሊኮፕተር ጥለናል ስለሚለው ጽንፈኛ ቡድንም ከኢፌዴሪ መከላከያ ሚኒስቴር የተሰጠ አጭር መግለጫ ይዘናል። አብራችሁን ቆዩ። የዕለቱን ወሳኝ መረጃ ስናስቀድም ቀደም ሲል የጠቀስነው የሀገር መከላከያ ሰራዊት ከመሸ የሰጠው መግለጫ ነው። የተከሰከሰም ሆነ ችግር ያጋጠመው ሄሊኮፕተር የለም ይላል የኢፌዴሪ መከላከያ ሚኒስቴር። የኢፌዴሪ አየር ኃይል ካሉት ቤዞች አንደኛው ምድብ የሆነው ባህር ዳር የሚገኘው የምዕራብ አየር ምድባችን ነው። በትላንትናው ዕለት በነበረው የአየር ኃይል የምድብ ልምምድ ምክንያት መደበኛ የአየር መንገድ በረራ ለጥቂት ጊዜያት ተቋርጦ የነበረ መሆኑን የኢፌዴሪ መከላከያ ሚኒስቴር አስታውቋል። ይሁን እንጂ የአየር መንገድ ተሳፋሪዎች የተወሰነ መጉላላትን አጋጣሚ በመጥቀስ ሄሊኮፕተር ተበላሸ፣ ተከሰከሰ በሚል የማደናገሪያ ሀሳብ በአንዳንድ ማህበራዊ ሚዲያ ላይ እየተራገበ ይገኛል ይላል የኢፌዴሪ መከላከያ ሚኒስቴር መግለጫ። መደበኛ በረራ ለውስን ጊዜያት ተቋርጦ የነበረው በተገቢው መንገድ ስራ የጀመረ ሲሆን የምዕራብ አየር ምድብም ልምምዱን ስኬታማ በሆነ መንገድ አጠናቋል። አሁን እያየን ያለነው ምናልባትም የጠላት ሁለንተናዊ አቅም የፕሮፓጋንዳ መስክ መክሰርና መከስከስ ካልሆነ በስተቀር የተከሰከሰ ሄሊኮፕተር እንደሌለ ማሳወቅ እንወዳለን። የኢፌዴሪ መከላከያ ሚኒስቴር ህዳር 8 ቀን 2017። ክቡራትና ክቡራን፣ በዚሁ ቀጥሎ ወደምናቀርብላችሁ ሰበር መረጃዎች እንገባለን። የመጀመሪያው ሰበር መረጃ ጃልመሮ የተባለው የሸኔ ቡድን መሪ ለዲያስፖራ ደጋፊዎቹ ባስተላለፈው በእጃችን በገባው የተስፋ መቁረጥ መልእክቱ በአሁኑ ሰዓት ያሉበት ተጨባጭ ሁኔታ በሽንፈት አደጋ ውስጥ መሆኑን ጠቆመ። የሸኔው መሪ ቡድኑ አሁን ባለበት አደገኛ የሽንፈት መከፋፈል ሁኔታ ውስጥ በመግባቱ ላኮረፉና ፊታቸውን ላዞሩበት የዲያስፖራ ድጋፍ ሰጪዎች ትግል የማሸነፍና የከፍታ ብቻ ሳይሆን የመሸነፍና የውጣ ውረድ መገለጫም ስላላት ለመጽናት አቋም ይጠይቃል። በተረፈ ትግሉ ሲሟሟቅና ሲሰምር አይተው መደገፍና ሌላ ጊዜ ደግሞ ትንሽ የቁልቁለት መንገድ ይዛ ስትሄድ አይመለከተኝም ተስፋ ቆርጫለሁ ብሎ ከውስጡ መውጣት ሰውን ታጋይ አያደርገውም ሲል ተጨባጩን የቡድኑን አሁናዊ አቋም ለመጠቆም ተገዷል። የአፋን ኦሮሞ ክፍል ቀጥሎ ቀርቧል።
Waan akkasii qabdi qabsoo waan ta'eefi itti cichanii dhaabbachuu keessatti ejjennaa nama gaafatu qaba. Kanaachi yeroo ho'itu bareeddu ilaalanii yeroo isheen immoo xiqqoo irraan gadee qabattee sigigaattu immoo nan laallattuu abdiin kutaa natti hin tolleedhanii keessaa ba'uun qabsaa'aa warraaqaa naman taasisu.
በአዊ ብሔረሰብ አስተዳደር ዞን የተለያዩ አካባቢዎች ሲንቀሳቀስ በነበረ ቡድን ላይ ጠንካራ እርምጃ ተወስዷል። በተደረገው ስምሪት ቡድኑ ሲጠቀምበት የነበረው 30 ክላሽ፣ 23 ኋላቀር መሳሪያ፣ 6 ሽጉጦች፣ የተለያዩ የእጅ ቦምቦች፣ የጦር ሜዳ መነጽር፣ አንድ ብሬንና ተንቀሳቃሽ የእጅ ስልኮች እንዲሁም 45 ወታደራዊ ትጥቆችን ጨምሮ በርካታ የተለያየ አይነት ጥይቶች እንዲሁም 9675 ብር መያዙ ተጠቁሟል። ወደ ሶስተኛው ሰበር መረጃችን ስንሸጋገር ወደ ምዕራብ ሸዋ ዞን ጮቤ ወረዳ ይወስደናል። አሸባሪው ሸኔና ደበሌዎቹ ወይም ካድሬዎቹ ከነሙሉ ትጥቃቸው ለክፍለ ጦሩ ሰራዊት እጃቸውን ሰጥተዋል።
የስድስተኛ እዝ ሉሲ ክፍለ ጦር በምዕራብ ሸዋ ጮቤ ወረዳ ባደረገው አሰሳ ዘረፋ ላይ በተሰማራው አሸባሪ ኦነግ ሸኔ ላይ በወሰደው ጠንካራ እርምጃ በርካቶች እጅ መስጠታቸውን የክፍለ ጦሩ ዋና አዛዥ ኮሎኔል ወንድሙ ሀብቱ ገልጸዋል። የክፍለ ጦሩ ሰራዊት በተሰማራበት የግዳጅ ቀጠና ከወረዳው አስተዳደርና የጸጥታ ኃይል ጋር በመቀናጀት በአሸባሪ ኦነግ ሸኔ ላይ በወሰደው እርምጃ 7 የሸኔ ቡድን አባላትና ደበሌዎች እጅ ሲሰጡ በርካታ ክላሽ፣ ሽጉጥ፣ የክላሽ ጥይቶችና ሌሎችም በቁጥጥር ስር ውለዋል። በተያያዘ ዜና በዚሁ የምዕራብ ሸዋ ዞን የሸኔ ቡድን የሰላም ጥሪ በመቀበል ለሰራዊቱ እጅ እየሰጠ መሆኑም ተጠቁሟል። መንግስት ያቀረበውን የሰላም ጥሪ በመቀበል የሸኔ ጥፋት ቡድን ለመከላከያ ሰራዊት በሰላማዊ መንገድ እጅ እየሰጠ እንደሚገኝ የማዕከላዊ እዝ ክፍለ ጦር ምክትል አዛዥ ለውጊያ ድጋፍ አገልግሎት ገልጸዋል። ኮሎኔል በድሉ ሰንበቶ ያለ አግባብ በህገወጥ መንገድ የታጠቁ ኃይሎችን በአባ ገዳዎች፣ በሃይማኖት አባቶች አማካይነት በሰላማዊ መንገድ ወደ ሰላም እንዲመለሱ እየተሰራ መሆኑንም ጨምረው ጠቁመዋል። ከሰሜን ምዕራብ እዝ ክፍለ ጦር ያገኘነው ሰበር መረጃ ደግሞ በጽንፈኛው ላይ እየተወሰደ ያለው ጠንካራ እርምጃ ተጠናክሮ ቀጥሏል ይለናል። የሰሜን ምዕራብ እዝ ክፍለ ጦሩ በተሰማራበት ቀጠና ባደረገው ዘመቻ በጽንፈኛው ላይ ከፍተኛ ሰብአዊና ማቴሪያላዊ ድጋፍ ይሰጡ የነበሩ አባላቱን በቁጥጥር ስር መዋል የተቻለ ሲሆን ቡድኑን ከፍተኛ ኪሳራ እንዳደረሰበት የክፍለ ጦሩ አዛዥ ገልጸዋል። አዛዡ ኮሎኔል ሻምበል አስማረ በማዕከላዊ ጎንደር ዞን በምስራቅ ደንቢያ ወረዳ ሲንቀሳቀስ የነበረው የጽንፈኛው ቡድን መመታቱን ገልጸው 17 ክላሽ፣ 30 ኋላቀር መሳሪያ፣ 430 የክላሽ ጥይትና በርካታ የብሬን ጥይት በቁጥጥር ስር አውለናል ብለዋል። ወደ ሰሜን ወሎ ዞን ስንሄድ ህብረተሰቡ መንግስት በጽንፈኛው ላይ እየወሰደ ያለውን ህጋዊ እርምጃ በመደገፍ ያሳየው ትብብር ተጠናክሮ ሊቀጥል ይገባል ሲሉ የሰሜን ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ገልጸዋል። በሰሜን ወሎ ዞን በራያ ቆቦ ወረዳ ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በጎብዬ ክላስተር ከሚገኙ ቀበሌዎች የተውጣጡ የማህበረሰብ ክፍሎች በተገኙበት ሰፊ የኮንፈረንስ ውይይቶች ሲካሄዱ ውለዋል። በሰላም ኮንፈረንሱ የተገኙት የሰሜን ወሎ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ ከድር ሙስጠፋ እንደተናገሩት ህብረተሰቡ መንግስት በጽንፈኛው ላይ እየወሰደ ያለውን ህጋዊ እርምጃ በመደገፍ ያሳየው ትብብር አጠናክሮ በማስቀጠል የአካባቢውን ዘላቂ ሰላም ሊያረጋግጥ ይገባል ብለዋል። የውይይቱ ተሳታፊዎች በበኩላቸው ጦርነትና ግጭት ሰልችቶናል፣ እርስ በርስ በመገዳደል የሚመጣ ለውጥ እንደማይኖር እናውቃለን ያሉ ሲሆን ጫካ የወጡ ወንድሞቻችንና ልጆቻችንን በመምከር የቀረቡትን የሰላም አማራጮች እንዲጠቀሙ በማድረግ የአካባቢያችን የሰላምና የልማት ጥያቄዎቻችን ዘላቂ መፍትሄ እንዲያገኙ ማድረግ ይኖርብናል ብለዋል። ክቡራትና ክቡራን፣ አሁን ደግሞ ከውጭ ወዳገኘናቸው መረጃዎች ስንሸጋገር ጋዜጠኛ ጥላሁን አክሊሉ ያደረሰንን የውጭ ዜና እናቀርብላችኋለን። የእስራኤሉ ጠቅላይ ሚኒስትር ኔታንያሁ በጄኖሳይድ እንዲጠየቁ የሳዑዲ ልዑል ተናገሩ ይለናል። የሳዑዲ ልዑል አልጋወራሽ መሐመድ ቢን ሳልማን እስራኤል በጋዛ የዘር ጭፍጨፋ እየፈጸመች ነው ሲሉ አጥብቀው ተቃውመዋል። ልዑል አልጋወራሹ የጋዛ ጦርነት ከተጀመረ ወዲህ ጠንከር ባለ ቃል ቴል አቪቭን ያወገዙት የሙስሊምና አረብ ሀገራት መሪዎች ጉባኤ በሪያድ ሲጀመር ባደረጉት ንግግር ነበር። እስራኤል በኢራንና ሊባኖስ እየፈጸመች የምትገኘውን ጥቃትም የሳውዲው ልዑል አልጋ ወራሽ ኮንነዋል። የሪያድና ቴህራን ግንኙነት እየተሻሻለ መምጣቱን በሚያሳይ መልኩም እስራኤል በኢራን መሬት ላይ ጥቃት እንዳትፈጽም አሳስበዋል። ሌሎች የጉባኤው ተሳታፊ ሀገራት መሪዎችም እስራኤል ከዌስት ባንክና ጋዛ ሙሉ በሙሉ እንድትወጣ ጥሪ ማቅረባቸውን ቢቢሲ ዘግቧል። በተያያዘ የሳውዲ አረቢያው የውጭ ጉዳይ ሚኒስትር ልዑል ፈይሰል ቢን ፋርሃን አልሳውድ የእስራኤልን የጋዛ ወረራ ማስቆም ያልተቻለው በዓለም አቀፉ ማህበረሰብ ድክመት ነው፣ እስራኤል ሕዝብ እያስራበች ትገኛለች ሲሉ ወቅሰዋል። እስራኤልና ሳዑዲ 2004 ከመጠናቀቁ በፊት ዲፕሎማሲያዊ ግንኙነት ሊጀምሩ እንደሚችሉ የተነገረ ቢሆንም የሙስሊምና አረብ ሀገራት መሪዎች በሪያዱ ጉባኤ እስራኤል በመንግስታቱ ድርጅት ሰራተኞችና ተቋማት ላይ የምትፈጽመውን ጥቃት አውግዘዋል። የእስራኤል ፓርላማ ሴኔት ባለፈው ወር በመንግስታቱ ድርጅት የፍልስጤማውያን የስደተኞች ኤጀንሲ በእስራኤል ዌስት ባንክና ምስራቅ ኢየሩሳሌም እንዳይንቀሳቀስ የሚያግድ ሕግ ማጽደቁ ይታወሳል። አሜሪካና ብሪታንያን ጨምሮ የኤጀንሲው መታገድ የጋዛን ሰብአዊ ቀውስ ያባብሳል በሚል ስጋታቸውን ቢገልጹም የኔታንያሁ አስተዳደር ላይ ጫና ማሳደር አልቻሉም። የአሜሪካ ፕሬዝዳንታዊ ምርጫ ሪፐብሊካኑ ዶናልድ ትራምፕ ለዳግም ድል ማብቃቱን ተከትሎ ሶስት ጊዜ ለትራምፕ ደውያለሁ ያሉት ኔታንያሁ በሰሜናዊ ጋዛም ሆነ በሊባኖስ ጥቃታቸውን አጠናክረው ቀጥለዋል። የተባበሩት መንግስታት የሰብአዊ መብት ቢሮ ባለፉት 6 ወራት ከተገደሉት መካከል 70% የሚሆኑት ሴቶችና ህጻናት ናቸው ብሏል። የሙስሊምና አረብ ሀገራት ጉባኤ ተሳታፊዎች እስራኤል በተባበሩት መንግስታት ሰራተኞችና በጋዛ መሰረተ ልማት እያደረሰች ያለውን ተከታታይ ጥቃት አውግዘዋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።